ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ፣ እናንተም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት የሙሰከን አሰራር ነው ማለት ነው። ሙሰከን እንዴት እንደምሰራ ምን እንደሚያስፈልገው አብረን የምናየው ይሆናል። ለሙሰከን ግብአቶች እዚህ ኩርኩም አለኝ፣ ፍልፍል አስወድ፣ ጨው፣ ቁንዶ በርበሬ ማለት ነው። ይሄም እርድ ነው ማለት ነው። ስለዚህ እዚህ ስኖበር አለኝ። በአማርኛም እንደሚባል አላውቅም። ስኖበር አለ። እዚህ ሱማቅ አለኝ። እዚህ በዛ ያለ ሽንኩርት አራት ራስ ሽንኩርት አለኝ። እዚህ ደግሞ የተቀቀለ ዶሮ አለኝ ማለት ነው። እንደዚህ በቀጫጭኑ በስኪን መቆራረጥ አለብን ከበሰለ በኋላ ማለት ነው። እንግዲህ ዛሬ ለሙሰከን አሰራር የምጠቀማቸው ግብአቶች እነዚህን ይመስላሉ ማለት ነው። የምሰራው ሙሰከን የምሰራው በዚህ ነው። ይህን ከማንኛውም ሱፐር ማርኬት ማግኘት ትችላላችሁ። በዚህ ነው ማለት ነው የምሰራው። መጀመሪያ ግን ከመስራቴ በፊት ይሄ ዶሮ ከመብሰሉ በስሎ እንደዚህ ካደረግነው በኋላ ምን ያስፈልገናል? ሽንኩርት ያስፈልገናል ማለት ነው። ሽንኩርቱን በደንብ ማብሰልና ቡኒ እስከሚሆን ድረስ ማቁላላት አለብን። እዛ በኋላ ነው ዶሮውን የምንጨምረው ማለት ነው። ዶሮውን ከጨመርን በኋላ ሱማቁን፣ ስኖበርና ቁንዶ በርበሬ፣ ጨው፣ ኩርኩም እናረግበታል ማለት ነው። እዚህ ግማሽ ሌሙን አለኝ፣ ግማሽ ሌሙን እናረግበታል ማለት ነው። እንግዲህ እዛ አሁን አብረን የምናየው ነው የሚሆነው። መጨረሻውን አብራችሁን ቆዩ። እሺ ውዶቼ ተመልሼ መጥቻለሁ። እንግዲህ የምጠቀማቸው ነገሮች ምንድነው? የምጠቀመው ዘይት ዘይቱን ነው። እዚህ ዘይት ዘይቱን አለ፣ በዛ ያለ ዘይት ዘይቱን አረግበታለሁ ማለት ነው። ትንሽ አይበቃውም። በዛ ያለ ዘይት ዘይቱን ያስፈልገኛል ማለት ነው። ከዛ በኋላ ምንድነው የምጨምረው? ሽንኩርት ጨምራለሁ። እሺ ውዶቼ እንግዲህ እንደዚህ እንደምታዩት ትንሽ ዘይት ዘይቱኑ በዛ ማለት አለበት። ከሽንኩርት በላይ ትንሽ መሆን አለበት። ምክንያቱም መሰከል ያስፈልገዋል። ዘይት ዘይቱን በደረቁ መሆን የለበትም ማለት ነው። ስሩና ሞክሩት፣ በጣም አሪፍ ነው። ቀለል ያለ ብዙ ጊዜ የማይፈጅ አሰራር ነው ማለት ነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ መጨረሻውን አብረን ነው የምናየው ይሆናል። ይሄን ይመስላል ማለት ነው። በደንብ ሆኖ መቁላላት አለበት። ሽንኩርት ካልተቁላላ ጣዕም ስለማይሰጠው በደንብ መቁላላት አለበት ማለት ነው። በነገራችን ላይ ሽንኩርት ስንቆርጥ በእጃችን የተቆረጠ ቢሆን ይመረጣል። ምክንያቱም ብዙ ካልበዛ አንዳንዴ ሲበዛ ወይም ስራ ስንሆን ነው እንጂ ከላጥ የሚያስፈልገው። በእጅ የተቆረጠው ሽንኩርትና በከላጥ የተፈጨው ሽንኩርት በጣም ልዩነት አለው። ራሱ ስታቁላሉት በቃ ሁሉ ነገሩ ልዩነት አለው። እኔ ብዙ ጊዜ በእጄ ነው ሽንኩርት የምቆርጠው ማለት ነው፣ ብዙ ካልበዛብኝ እና በእጅ የተቆረጠ እንደዚህ ስታቁላሉት ራሱ መልኩ ያምራል፣ ቡኒ ይሆናል። ያንኛው ግን በከላጥ የተፈጨ ከሆነ ውሃ ነው የሚሆነው፣ አይደለም ከረድ ይሰጠን ማለት ነው። ስለዚህ በእጅ ብትቆርጡ እመርጣለሁ እንደኔ። ጣዕምም ያለው በእጅ የተቆረጠ ሽንኩርት ነው ማለት ነው። እሺ ውዶቼ እንግዲህ ሽንኩርቱ እንደዚህ ይበቃዋል ማለት ነው። እንደዚህ ተከሽኗል። አሁን ምንድን ነው የምጨምረው? ቁንዶ በርበሬ፣ ኩርኩም፣ ጨው ማለት ነው። እነዚህን እጨምራለሁኝ። እንደዚህ ክሽን ካለ በኋላ እሺ ውዶች ተመልካቾቼ ተመልሼ መጥቻለሁ ማለት ነው። ያው እንግዲህ እንደምታዩት ነው የሰራሁት የመሰከን እንትን ይሄን ይመስላል ማለት ነው ዶሮ። ይሄ ደግሞ የምጠቀልልበት ነው። እዚህ ደግሞ ጠቅልዬ የማስቀምጥበት ነው ማለት ነው። በጣም አሪፍ ነው። በጣም ቆንጆ ለጧጧት ቁርስ ተማሪ ልጆች ላለባችሁ ልጆች ሰርታችሁ freezer አስቀምጣችሁ ጧጧት እየተነሳችሁ እያሞቃችሁ መስጠት ትችላላችሁ ማለት ነው። በጣም አሪፍ ጣፋጭ ነው። ሎሚ ያለው የተወሰነ خل ወይም ملح ليمون ማድረጋችሁን እንዳትረሱ። በጣም አሪፍ ነው ማለት ነው። እኔ ملح ليمون ስለሌለኝ ትንሽዬ خل ና ليمون ነው ማለት ነው ያደረኩበት። በጣም ጣፋጭ ነው። ሰርታችሁ ሞክሩት። መጨረሻውን ደግሞ አብረን የምናየው ይሆናል። አብራችሁን ቆዩ። እሺ ውዶቼ እንግዲህ እንደዚህ አድርጌ እጠቀልለዋለሁ ማለት ነው።